በሁሉም ሰዓት በሁሉም ቦታ ኢቲኬር። በነገራችን ላይ መልኬ፣ የትዳር ህይወት እንዴት ነው?
የትዳር ህይወቴ ባለትዳርና የሶስት ልጆች አባት ነኝ።
ደስ ይላል። የመጀመሪያ ልጅ ስንት አመቱ ነው?
አሁን እንግዲህ የመጀመሪያው ልጅ KG 3 ተማሪ ነው። ብቻ 7 አመት 6 8 አላስታውስም። አሁን ብዙ ሰው ውሸት ሊመስለው ይችላል። አስቤበት ቆጥሬ ምናምን ነው የሚሆነው። እንግዲህ እሱን በትክክል ልነግርሽ ጊዜ ልፈጅ እችላለሁ። እንዲያውም ሰሞኑን
የምርህን ነው እንዴ?
እውነት ከምሬ ነው። እና ቅርብ ሰዓት እያወራነ የመጨረሻ ልጇ ፍጥነቷ ምናምኗ ጥሩ ነው። ብቻ ብዙ ነገር ልወጣ ከሆነ ጫማ ታመጣለች፣ የገባው ከሆነ ጫማውን እንዳወልቅ ትመጣለች። እና ገና አደገች አይደል 2 አመት ከምና እንደ 3 አመት ሆናት ነው ምናምን ብዬ ቁጭ አልኩኝና
ልጅህን ነው?
አዎ፣ ግን 1 አመት ከምናምኗ ነው።
እንዴ?
ትክክለኛው 1 አመት ከምናምኗ ነው።
ምንም አላለችም ባለቤት?
ምንም አላለችም። ይኸው busy ነቴን ስለምትረዳ እና ያን ያህል ነው exact አመታቸውን ማለት ነው። በእርግጥ
አይ ጥሩ ነው በእውነት። ግን አሁን ጠይቃትና
አሁን ጠይቄ ያረጋግጣለሁ። ልደትም ተሳተፊ አላቅም።
እውነት?
አዎ፣ ብዙ ጊዜ በእርግጥ አንድ ሁለቴ እንደዛ ስራ ካለኝ እኔ ልደቱ እነሱ ያከብራሉ፣ እኔ ወደ ስራ ሄዳለሁ። ቅድሚያ ስራ ነው።
ብቻ መሟላት ያለበትን ነገር አሟ
መሟላት ያለበት ነገር አቅም የፈቀደውን ያህል ይሟላል። ከዛ በተረፈ ግን ስራ ካለ አሁን በመሰረቱ የዛን ቀን ለምሳሌ አሁን ልደት ሲከበር እኔም ስራ ላይ ነበርኩኝ። ኢትኬር ፕላስ መምጣት ነበረብኝና ከቤት ሄድኩኝ፣ ተዘጋጅቷል። በቃ እኔ ልብሴን ቀይሬ ወደ ኢትኬር መጣሁ። ስለዚህ ልደቱ ይከበራል ማለት ነው። እና እንደዛ ስለሆነ ነው አመቱንም ትኩረትም አልሰጠው።
አይ በጣም የሚገርም ነው በእውነት። እኔ የመጀመሪያ ጊዜ ነው ስሰማ። ግን እንትን ነው፣ እንዴት ነው የስራ ህይወትህንና የግል ህይወትህን balance የምታደርግበት መንገድ እንዴት ነው?
እኔም ማለት ስራ ለግል ህይወትም ለሁሉም፣ ለትዳር፣ ለግል ህይወት፣ ለምንም፣ ለሁሉ ሃይማኖታዊ፣ ለብዙ ነገሮች መሰረት ነው ብዬ ስለማስብ በግሌ መጀመሪያ ስራ ነው የምሰራው። ከዛ ከስራው የተረፈ ጊዜ ወደዛ ነው ሊሄድ የሚችለው እንጂ ያን ያህል ትኩረት አልሰጠውም ለምግብ፣ ለግል ህይወት ምናምን አለ አይደል፣ ጤናን በማያውክ መልኩ ህይወትን እየመሩ ቅድሚያ ግን ለስራ ብዬ ነው ማስበው። አሁን በዚህ ሰዓት ቁጭ ባልኩበት ሰዓት ቁርሴን በልቼ እንደወጣሁ ነው።
እውነትህን ነው።
ምሴን ከበላው ይሄን በዚህ ሳምንት ምሳይ በዚህ 2 ሳምንት ምሳ የበላሁበት ቀን ያን ያህል አላስታውሰውም።
ወይኔ ጉዴ!
ስለዚህ ቁርሴን በላለሁ፣ ግን አይደክመኝም። ውሃ እየጠጣሁ ምናምን ስለምውል ምንም አይደክመኝም። ዝም ብዬ እሰራለሁ እና ለግል ህይወት ለእንደዚህ አይነት ነገር ያን ያህል ብዙ ትኩረት እየሰጠሁት አይደለም።
ልምድ ነው ወይስ አይረብሽህም? ማለት አይረብህም ምናምን? እዚህ ድካም እኮ ስሜት ይኖረዋል መቼስ ቁርስ ብቻ ተበልቶ ከተባለ።
አሁን አሁን ልምዱ ወደ እንትን መጥቷል። አሁን አሁን በትክክለኛው ጥሩ ህይወት መኖር የምችለው ቁርሴን በስርዓት በልቼ ራቴን ብበላ ነው። ምሳ ባልበላ ነው። ምሳ ስበላ ድብርት፣ እንቅልፍ ምናምን መጥቷል። ቅርብ ሰዓት ሞክሬው ነበረ። ግን ስራውን ለመስራት ካለኝ ፍላጎት አንጻር የምሳ ሰዓት ይድረስ አይድረስ የ appetite ም የለም። ይራበኝ አራበኝም እሱን አላደምጠውም። ርቦኝም አያውቅም በመሰረቱ ምሳ ባለመብላቴ።
ህልምህ ነው የሚርብህ I think።
አዎ፣ መስራት ያለብኝን ስራ አለመሰራቱ ነው የሚቆጨኝ። መድረስ ያለብኝን ነገር ለመድረስ ማለት ነው።
በጣም እኔ በጣም ነው የማደንቅልህ እውነት ይሄ ጽናትህ በጣም እጅግ ልዩ ነው። አሁን ያኔ research ኡን በምትሰራበት ጊዜ የሚያመጣልህ ገንዘብ ህልምህ ላይ ለመድረስ እንዴት ነበረ? ማለት አንተ የምትፈልገው ህይወት አለ፣ መሆን መድረስ የምትፈልገው የምታልምለት አላማ አለ።
እዛ ያንን ነገር በ research ኡ አግኝተኸዋል ወይስ turning point ኤ ነው፣ አሁን ላለሁበት የስኬት መንገድ turning point ኤ ነው የምትለው አጋጣሚ አለ?
በመሰረቱ የግል ትምህርት ቤት ነበር መክፈት የምፈልገው ማለት ነው። አሁንም ወደፊትም። እና የግል ትምህርት ቤት ለመክፈት ብር የመሰብሰቡ ሂደት ላይ ነው የነበርኩትኝ። የግል ትምህርት ቤቱን የፈለግኩበት ምክንያት አንደኛ የተሻለ ትውልድ እንቀርጻለን። አሁን ዩኒቨርሲቲ እያስተማርኩ ሳዩ ተመርቆ ጥሩ ህይወት ካልኖረ፣ ተመርቆ ወደ ትዳር ካልገባ፣ ትዳር እየፈለገ ወደ ትዳር ያላስገባ የሆነ ችግር አለ። ገንዘብ እየፈለገ ገንዘብ ካላገኘ፣ ብቻ የተሻለ ህይወት ካልኖረ እነዚህን ችግሮች መሰረታዊ ነገሮች መፍታት የምችልበትን አካሄድ የአቅሜን የፈቀደውን ያህል አረገዋለሁ፣ ደግሞ እችላለሁ ብዬ ወደዛ ለመሄድ እየተንደረደርኩ እያለ ብር ለማሰባሰብ ላይ ነው የነበርኩትኝ። በጋራ እንስራ በሚል ሀሳብ አቅርቤም ያልተቀበሉ አሉ። ብቻ ሁኔታዎች ያልተመቻቸላቸው አሉ። ከዛ እሱን ለማድረግ ብዬ 2014 ላይ ሂጄ ሂጄ 2014 በምንም አይነት ሁሉም ነገር ተሟልተው በሚባል ደረጃ ነው አመቱ ያለቀው። ግን በዛ አካሄድ ያ የተሻለው ነው። የተሻለውም ቢሆን ግን already ሳስበው በቅርብ የሚከፈት አይደለም። ስለዚህ ልክ አይደለሁም እንዲሁም ካሁን በኋላ ብዬ ማሰብ ጀመርኩኝ። እንዲሁም አንድ ቀን በጣም እኔን የለወጠኝ አስተሳሰብ የመጣው በዛን አመትም ምሳ አልበላም። ጠዋት እወጣለሁ፣ ማታ እገባለሁ። ጠዋት እወጣለሁ፣ ማታ እገባለሁ። ሌሊትም እናመሻለን።
ጭራሽ ቁርሱንም ታውቀው?
ቁርስ ጾም ካልሆነ ቁርስ እንበላለን፣ እበላለሁ። ጾም ከሆነ ራት ብቻ ነው። ጾም ካልሆነ ቁርስና ራት ማለት ነው። በዛ ሂደት ውስጥ ነበረ የቀጠልኩትኝ። ከዛ አንድ ቀን calculate ማድረግ ጀመርኩኝ። ማለት ዘንድሮ አሁን በጣም ደክሜያለሁ፣ እንደዚህ አመት ቢሳካ ቢሳካ እንደዚህ አመት ነው ሊሳካ የሚችለው ለወደፊቱ። በዚህ ብቀጥል እንኳ ምን ያህል ነው ማገኘው? ምን ያህል ነው የምለወጠው? መቼ ነው የምፈልገውን ነገር ማሳካት የምችለው ብዬ ሂሳብ ስሰራ መቼም ረጅም ነው አመቱ፣ መሳካት ይችላል ግን ይረዝማል። ስለዚህ እኔ እድሜ ከገፋ እንደዛ ከሆነ በኋላማ የሆነ ተቋም መሆኑን ማረጋገጥ አለብኝ እኔ ሙሉ ጤንነት ላይና የሆነ እርጅና ሳይመጣ። ስለዚህ ልክ አይደለሁም ብዬ መንገድ መቀየር አሰብኩና።
በምን አይነት አጋጣሚ ነው ወደ ኢትኬር ልትገባ የቻልከው? ልታውቀውስ የቻልከው በምን አይነት አጋጣሚ ነው?
ኢትኬርን ሰው ነግሮኝ አይደለም፣ እንደነገርኩሽ የራሴን ኦዲት ካረኩ በኋላ በቃ የበለጠ ሆድ ይብሳኝ ጀመረ። እንዲሁም እኮ ባልማር ኑሮ የተሻለ ነገር ደርስ ነበረ እያልኩኝ እኔ ሕፃን ሁኜ ተማርኩኝ። ትንሽ ጎርመስ ያሉት ደግሞ ማግባት አለብን ያሉ አሉ፣ አምስተኛ ክፍል ያቋረጡ። ከዛ በኋላ እነሱ አሁን ያሉበት ደረጃ የተሻለ፣ በገንዘብ ደረጃ የተሻለ ላይ ናቸው። ስለዚህ ልክ አይደለሁም ነበር ማለት ነው። እንዲሁም መነገድ አለብኝ፣ እንዲሁም ሌላ መስራት አለብኝ እያልኩ እያለ እስኪ እስካሁን የነበረ ህይወቴን ራሴው ነው አውቅልሃለሁ እያልኩ የመራሁትኝ። አሁንም ሌላ ከመወሰኔ በፊት እስኪ አሁን ሰው ላማክር ብዬ ለዛም ለዛም ስደውል አንዱ reject ያደርገኛል። ስራ ካለ ንገረኝ ስለው አርፈህ ተቀመጥ ይላል። አንደኛው ደግሞ እነግርሃለሁ ይላል። አንዱ ደግሞ አንተ ደግሞ ቀብጠሃን ይላል። ብዙ ነገር። ከዛ ልክ አሁንም እየደወልኩ ነው። እየደወልኩ እያለ መስፍን ደስታ የሚባል ጓደኛ አለ። ለሱ ደወልኩ። ጓደኛ ስላችሁ ዩኒቨርሲቲ ላይ ነው እንግዲህ፣ ቤተ ክርስቲያን አየሁ ተዋወቅን፣ ስልኩ አለኝ እንጂ አብረን ውለንም አድረንም ልብ ለልብ ተጨዋውተን የምንቀራረብ ሰዎች አልነበርንም ከዛ በፊት። ግን የሆነ ጊዜ በረሃ ላይ እሱ ሰሊጥ እርሻ ልማት ገብቶ ነበር፣ እኔም ገብቼ ነበር። መሀላችን ላይ ሰፊ ርቀት ቢኖርም።
ምን እሱ ቆየ ከጀመረ?
ምን ላይ?
እዛው ስራው ላይ።
እሱም በተመሳሳይ አመት ነው የገባንበት ሰሊጥ ኢንቨስትመንት ላይ መተከል አካባቢ። ያን ያህል ኢንቨስትመንት አይደለም፣ ብቻ ግን የአቅማችን የፈቀደውን ያህል እርሻ ውስጥ ገብተን ነበር ሰሊጥ አምርቶ የመሸጥ። እሱም ገንዘብና ስራ የመፈለጉን እኔም ስራ እንደምፈልግ ስለገመትኩት እንደኔ ይሆናል ብዬ ነው የደወልኩለት። ስራ ካለ ንገረኝ ስለው ብር ላካለኝ፣ ላኩለት።
ለምን ስራ ብሎ?
እሱ ሊያወራ እየሞከረ ይመስለኛል፣ ግን እኔ የማስታውሰው ምንም ነገር የለም እውነት ለመናገር። ብሩን ከላኩ በኋላ በአንድ ፓኬጅ የሆነ company ሊቋቋም እንደሆነ ሊያወራ ይሞክራንኝ እና ይለኛል። እኔ የበረራ ትኬት ብዙ አለኝ የተከፈለ already፣ መጨረሻ ላይ አስመለስኩት ብዙ ስለሆነ ብሩን። ግን ምንም ጊዜ የለኝም። ተማሪዎችን እያስተማርኩ እያለ research ዞር ስለነበር በየዩኒቨርሲቲው ብዙ ሳላስተምራቸው final ስለደረሰብኝ እነሱን ማስተማር አለብኝ እንዲፈተኑ። ስለዚህ አሁን ምንም ጊዜ የለኝም ብዬ አይደለም የሆነ ለዚህ ለማላውቀው ነገር research ለማቅረብም መሄድ አልችልም በሰዓቱ። ተማሪዎች ተፈትነው grade መሞላት አለበት ወደ ቀጣይ አመት እንዲተሸጋገሩ፣ ልመጣ አልችልም አልኩተኝ። ከዛ እንደዛ ካልኩ በኋላ ብር ላካለኝ፣ ላኩለት። እሱ ሊያወራኝ ሞክራን የሆነ ነገር ስለ ቁጥር ምናምን የሆነ ነገር ያወራን ብቻ ዝሮ ብር ላኩለት። ስልክለት ግን ብሩን ብሩ የት እንደሚያውለው አላቅም። ቢበዛ ብሩ ነው የሚጠፋው። Already እስካሁን ያለው ብሩ ነው የሚከስረው። እስካሁን ያለኝ ህይወት ከምፈልገው አንጻር የከሰረ አይደል፣ ከዚህ የበለጠ ምን ይመጣል የሚል ስሜት ግን አለ ውስጤ ላይ። ስልከው ግን አክሲዮን ሊገዛበት አብዛኛ ግምቴ አክሲዮን ተገዝቶበት ከዛ በኋላ ምርትኔ መሸጥ እድልን እንደማገኝ ማከፋፈልን ነው አስቤ ነበር።
እንደዛ የተረዳኸው ነው ሲያወራ?
በግሌ አዎ፣ ዝም ብሎ እኔ በጣም ቸኩዬ እሱ በግድ ያወራኝ ነበረ እና እንደዛ ተረድቸው እንዲሁም የሆነ ጓደኛዬን በቃ የሆነ ምርት አለ መሰለኝ የሚሉት፣ ለማንኛውም አሁን አንተ ምንም busy ነን፣ አንተ ወደዚህ ወደዚህ ተመተከል አካባቢ ታከፋፍላለህ፣ እኔ ደግሞ በዚህ እንሸጣለን። እንደዛ ከሆነ እኔ አልገባኝም እለዋለሁ ዝም ብዬ፣ አላወቅኩትም ምንነቱ።
እሺ፣ ከዛም በኋላ ማለት ምን final ን ስጨርስ ምናምን በምን አይነት መልኩ ደወልክለት ታዲያ?
Final ከመጨረሴ በፊት አሁንም ደግሞ ደወለና የሁለት ፓኬ እንትን ማለት ይሄን ያህል ብር ጨምር እንጂ አለኝ። ስንት አለኝ? ይሄን ያህል አልኩት አለኝ። እሽ እንዳልኩታኝ ከአዲስ አበባ ነበረችና በሰዓቱ ባለቤቴ ምርቱን ውሰጂው አልኳት። ስንት ነው ልሽጠው ስትለኝ በቃ በጣም busy ስለነበርኩኝ በጣም የሆነ የተወጠረ ጊዜ ነው ያለኝ። አንደኛው ዩኒቨርሲቲ በዚህ research አለ፣ በዚህ ያለ እና አንዱ ከአንዱ ነው የምትሸጋገረው እንጂ ረፍት አንድ ደቂቃ እንኳ ማረፍ የማስብበት ጊዜ የለኝም። ከዛ 1090 ብር የከፈልኩ መሰለኝና በቃ ስንት ነው የሰጠሽ ምርት? ይሄን ያህል፣ ይሄን ያህል ከሆነ አንዱን 50 ብር አንዱን ደግሞ እንደዚህ ብትሸጨው እደውን ይችላል ያዋጣን አልኳት። ኧረ እዛ እሷ ደግሞ አየችና በጣም ሲወዱት ኧረ 90 ብር ሸጥኩት እኮ አለችኝ። እንዴ አተረፈ ይሄን ያህል? አዎ። ከዛ በኋላ መስፍንም ወዲያው አንድ አጋጣሚ ደግሞ ሲደውልልኝ ዝም የላኩለት። ከዛ እንደገና ጊዜ አግኝቼ ማታ እንደተኘው ልተኛ አካባቢ ሳንሰላስል የላኩት 10,900 ነው። እኔ ግን የላኩ የመሰለኝ 1090 ብር ነው። ከዛ ልክ አይደለንም እኮ በቃ ወደ 10,000 9,000 አካባቢ በተሳሳተ መልኩ ነው የነገርኩሽ ስላት፣ ከዛ የተወሰኑት ጨመሩላት። ምን አለ ዝሮ ዝሮ እንደገና እንትን የተወሰኑት አንዳንዱ አቅም አይፈቅድም ያለ እንዲጠቀም ፈቀድንለት። አቅም ያላቸው መለሱልን። እንደዛ ሆነ፣ ተስተካከለ። በየበፊቱ ስህተት ማለት ነው። እኔም በሶስት ፓኬጅ እንድገዛ ሆንኩኝ በዛ አማካኝነት።
በጣም ትልቅ ባለውለታ ነው መቼም።
በጣም በጣም አዎ።
አይ ከዛም በኋላ እንዴት ወደ ልትወደው ቻልክ? እንዴት መጥተህ ምርቱን ለመግዛትም ሆነ እንደዚህ አሁን ያለበት ስራ ላይ ስኬት ላይ ለመድረስ እንዴት አየኸው? ስትገባ ስራው እንዴት አየው መጀመሪያ?
በመሰረቱ ስመጣ የመጣው ስራውም እንደሆነ አላወቅኩም፣ ግን ምንም ቢሆን ምን እሰራለሁ ብዬ ነው የመጣሁት። ሰው መስራት ከፈለገ ለመስራት የሚሆነውን reason ነው የሚደረድረው። አለመስራት ከፈለገ ደግሞ አብዛኛው ውስጡ አለመስራት ከፈለገ የማይመቸውን አለመስራት የሚያስችለውን reason ነው የሚደረድረው። እና እኔ በሰዓቱ ወደዚህ ለመምጣት የተለያየ ምክንያት ደረደርኩኝ መስራት ስለምፈልግ። አንደኛ ገንዘብ ያስፈልገኛል አልኩኝ። ከዛ ቀጥታ ዩኒቨርሲቲውን እንደዚህ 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 ብዬ አሳመንኩኝ። ከዛ ቀጥሎ ደግሞ ይሄ ሊሆን ይችላል ብዬ አደፋፈርኩትና ራሴን የተለያዩ reason ኦችን ድርድሬ ወደዚህ መጣሁ። ከዛ ስመጣ አዲስ ህይወት ሆስፒታል ሲጀመር አልፌ ነው የወረድኩተኝ ስለማላውቀው አዲስ አበባ። አዲስ አበባ master ተማርኩ እንጂ እኔ ከቤቴ 6 ኪሎ ነው እንጂ ሌላን አላቅም። ልክ እንደዛ በ focus ስለምጓዝ high school የተማርኩበት ከተማ የወረዳ ከተማ ላይ እኔ ፍርድ ቤቱ የቱ ጋ እንዳለ፣ ሐኪም ቤቱ የቱ ጋ እንዳለ አላውቅም። 12ኛ ክፍል እስክደርስ ድረስ ለ4 አመት ማለት ነው። አዎ እንደዛ ነው የነበረውና ትኩረቴ የምፈልገው ቦታ ላይ ስለማደርግ እና ከዚህም anyways መጣሁኝና ሌላ ቦታ ላይ ወረድኩኝ። ከዛ ወደ ኋላ ሂጄ ሂጄ አዲስ ህይወት ሆስፒታል ነበር አካባቢ ማለት አካባቢ ነበር በሰዓቱና አዲስ ህይወት ሆስፒታል ፊት ለፊት ሲለኝ ቀጥታ ሆስፒታሉን አገኘሁት። ከዛ አዲስ ህይወት ሆስፒታል የሚለውን ጽሁፍ ፈለግኩኝ የበሩን። ከዛ ፊት ለፊት ሳይ ህንጻ የለም። አዲስ ህይወት ሆስፒታል አዎ፣ እሱ ደግሞ እንደዛ ምልክት አልሰጠኝም።
ዝቅ ነገር ብሎ ነው።
አዲስ ህይወት ሆስፒታል ፊት ለፊት ትላለ፣ እሱ ጋር ደግሞ ምንም የለም። ምንድን ነው የምታወራው የምትለኝ አልኩተኝ። አንዴ መጥቻለሁ አልመለስም፣ አታኮርፊም ነገር ቅርብ ስለሆነ ሩቅ ስለሆነ።
አታኮርፍ ከስንት ቦታ
ከዛ አይ እንደሱ አይደለም ሲለኝ እሺ ብዬ ሄድኩኝ። መረጃውን ገለጻውን ሰጠኝ። ጀምሬ ያለሁ እኮ በሶስት መረጃውን ሰጠኝ። ድርጅቱ ኢትኬር ነው፣ ስራው እንደዚህ ነው ምናምን የሚል መረጃ ሰጠኝ። ከዛ ከሰጠኝ በኋላ PowerPoint ኡንም ስጠኝ አለኝ። ስጠኝ አልኩተኝ፣ ይሄ ሰጠኝ። ከዛ ሄድኩኝ። ከሄድኩ በኋላ አንድ ሁለት ቀን ቀረሁ እና እንጂ አለኝ ምን ልሰራ እመጣለሁ አንብቤ ነው በፊት የማስተምረው ብዬ ውስጤ ስለሚያስብ መረጃውን ሰጥተኸኛን እኮ ደግሞ አሰልጥነኸኛና ምን ሰራ እመጣለሁ አሁንማ እንግዲህ ከዚህ ሁኜ እሞክራለሁ እንጂ ምናምን አልኩተኝ። አረ እንደሱ አይደለም ሌላ ስልጠና አለና አለኝ።
እሺ ብዬ መጣሁኝ። ከዛ በኋላ እኔ እስከማስታውሰው ድረስ መገኘት አለብህ እኮ ብሎ የጠራኝ የሆነ የስልጠና የለም። አስፈላጊ መሆኑን ሳይ፣ አዲስ ስልጠና ሳገኝ አስቤ መምጣት ጀመርኩ ማለት ነው። እና በዚህ አጋጣሚ ነው ብቻ ስራውንም የተዋወቅኩት፣ company ውንም ያወቅኩት።
በጣም በጣም ማለት ያ አጋጣሚ ለአንተ የህይወት መቀየር ምክንያት ሆኗል ብለህ ታስባለህ?
በጣም።
እጅግ አሁን በኢቲኬር ላይ እንግዲህ በኢቲኬር ታሪክ ጥሩ ተከፋይ የሚባል ወይም ደግሞ እጅግ በጣም ጥሩ እየሰሩ ከሚገኙ የኢቲኬር promoter ኦች ውስጥ አንዱ ነህ። ጥሩ ነው፣ ጥሩ ስኬት ነው። ኢቲኬር ደግሞ ባመቻቸው የተለያዩ የብድር አገልግሎቶችም ተሳትፈሃል አይደል? እስቲ ሁኔታውን አስረዳኝ እስቲ፣ እንዴት ነበረ ከተረዳኸው በኋላ ያለውን ስሜት፣ ከዛስ እንዴት ለመስራት ጉጉቱ እንዳደረብህ? መቼም background ክ የተለያዩ research ኦች መስራት በቃ academic ነገሮች ላይ ነው አይደለ background የነበረው። አሁን ደግሞ ወደ ንግዱ ዓለም ገብተሃል። የተለያዩ ነገሮች ተቀያይረዋል ብቻ እና እንዴት ነው አቀባበልህ? እንዴት ነው ወደዚህስ መንገድ የደረስከው?
መልካም። ይኸው በመሰረቱ በዛን አመት ወደ ኢቲኬር በመጣሁበት ሰዓት PhD እንድማር ወደ አዲስ አበባ ተልኬ ነበር። Anyways ፈተናውም ከባድ አይደለም፣ ግን ብዙም የመማር ፍላጎቱ ስለነበረኝ አቋርጨዋለሁ በመንግስት የነበረውን ፈንድና አሁንም totally ነጋዴ አይደለሁም፣ እየተማርኩ ነው። ሙሉ ጊዜ እሱ ይሁን እንጂ የ PhD ትምህርቱን leadership ና management ላይ በምፈልገው ዘርፍ እየቀጠልኩ ነው። አንድ ሁለት ሶስት አራት ኮርስ ነው የሚቀረው፣ እያለቀ ነው። አንድ አመት አልፏል። ወደ research ልንገባ ነው። እና ዝሮ ዝሮ መጥቼ ሶስተኛው ቀን መሰለኝ ስሰለጥን ማቲያስ ግርማ ነው የነበረውና በጣም ነው የምወደው። ጥሩ ስልጠና ነው የሰጠኝ። ይሄ Understanding the Season የሚል ስልጠና ነው የሰጠን በሰዓቱ። ከዛ የሆነ ትንሽ ነገር research ደግሞ በባህሪው ትንሽ ስታገኝ እያሰፋሽ ነገሩን የበለጠ ገላጭ በሆነ መልኩ ወይም አዲስ በሆነ መልኩ ነው የምታመጨው ወይም አዲስ ነገር ነው የምታመጨው። ከዛ ሳነብ ስል ሳነብ ስጎረጉር ሳነብ በቃ የሆነ ያልተጠቀምንበት የሆነ ሰፊ ነገር እንዳለ እየተገለጠልኝ መጣ። እምቅ እድል እንዳለ እና በተሳሳተ ለገንዘብ ከሆነ የተሳሳተ ቦታ ላይ መሆኑን ከዛ እንዲሁም መጠየቅ ጀመርኩኝ። ለመሆኑ ዩኒቨርሲቲ ላይ የማስተምር የነበረው ለገንዘብ ነው፣ ለትውልድ ነው፣ ለምን ነው ማለት ጀመርኩኝ። ለገንዘብ ከሆነ እንዴት ገንዘብ መስጠቱን check አድርጌ ነበረ ወይ? ለትውልድ ከሆነ ትውልዱ የት እንደደረሰ check አድርጌ ያለ ወይ? ምን ስል ምንም መልስ የለኝም። ዝም ብዬ በደመ ነፍስ እንደነበረ እየገባኝ መጣ ሳጠረው። ከዛ ለሁሉም ጊዜ አለው የሚለው አባባልና ለሁሉም ጊዜ ካለው ሁሉም ደግሞ የራሱ የሆነ ጊዜ አለው። ስለዚህ አሁን ገንዘብ ለመስራት ትክክለኛው አሁን ጊዜ ላይ ትክክለኛው ስራ ምንድን ነው ማለት ጀመርኩኝ። ይህ Stone Age ምናምን የሚለው በደንብ ትዝ እያለ የመጣ history Stone Age አለ፣ agriculture ምናምን እያላለ። ስለዚህ በ Stone Age Stone Age ካበላ፣ በሌላ ጊዜ ሌላው ካበላ፣ አሁን ላይ የሆነ ቢዝነስ አለ ትውልዱን ሊያበላ የሚችል፣ እሱ ምንድን ነው የሚለውን በደንብ አርጌ ማንበብ፣ ጉግል ማድረግ፣ በደንብ አገራት ብቻ ብዙ ነገሮችን ማየት ጀመርኩኝ። ከዛ ነገሩን በደንብ ሳየው እምቅ እድል እንዳለ ገባኝ። ከዛ በኋላ ኢትኬርን ደግሞ check ማድረግ ገባሁ።
አጠቃላይ እንደ ዘርፍ እንደ ቀጥተኛ ሽያጭ ነው እንትን ያልከው።
ቀጥተኛ ሽያጩን በደንብ check አረኩ። ስልጠናዋ መሰረት አድርጌ እሱ ነገር ተዋጠልኝ። ከመቶ በቃ 80 ሚሊዮን በላይ የሚከፈላቸው አሉ በአንድ ወር፣ ብዙ አመት የቆዩ አሉ። Company ዎቹም ከ100 አመት ባለቤቱ መስራቹ እንኳ ሙቶ ልጆቻቸው ሙተው በጣም ብዙ አመት ቆይተው የቀጠሉ አሉ። አገራትም ተቀይረዋል። Okay፣ እምቅ የሆነ ኃይል አለ እዚህ ላይ ያልተረዳሁት እያልኩ መጣሁ። ጉግል ሳረግ ጭራሽ 21ኛው century ነን። የ21ኛው century ሰዎች መለወጥ ከፈለጉ ከገንዘብ አንጻር እና ከ personal development አንጻር ብቸኛው በሚባል ደረጃ እንትን area ው ይሄ business of 21st century አይነት ነገር እያለ ሁላ ማስቀመጥ ጀመረ። Okay፣ እንደዛ ከሆነማ ብዬ ሙሉ አቅሜን ለመጠቀም ሞከርኩኝ ማለት ነውና በዛ ሂደት ውስጥ ነው። ከዛ ኢንዱስትሪውን check ካረኩ በኋላ ወደ company ው ነው የመጣሁት። ስለ product ኡም check አድርጌያለሁ። ስለ company ው ጋር check ለማድረግ ምን ያህል ያተርፋን exact ትርፉን ባላውቅም የሆነ equation research ቁጥሮችን ተጠቅሜ የሆነ ብቻ አለ አደለ የሆነ ለማውጣጣት ሞከርኩኝ በራሴ። የ company ውን ህጋዊነት already እሱ ሶፍትዌር ስላለ በዛ check አረግኩኝ። ምክንያቱም ስለማላውቀው ያን ያህል trust የለኝም። ስለዚህ check አረግኩኝ። እንዲሁም ማቲን በጣም ለመጀመሪያ ጊዜ አገኘሁትና ይኸው በትህትናና የጠየቁትን በመመለስ ነው የሚታወቀው። ማቲ ተርባል ግን ያንተ ነው፣ እስኪ ማስረጃ ምናምን ብዬ ሁላ ተቀብየዋለሁ። እና እሱንም ሰጥቶኛል። ኧረ ችግር የለውም ምናምን እሰጥሃለሁ ብሎ በቴሌግራም ልኮልኛል። ፋብሪካውንም ሂደን ሂጄ አይቻለሁ ወዘተ ነገር እና እርግጠኛ ሆንሁኝ። ከህጋዊነት ከአትራፊነት በምርት ጉዳይ እኔ ለግሌ ሳይሆን ለምሸጥለት ወይ ለሚገዛው ሰው መጨነቅ አለበት ብዬ ስለማስብ እውነታውንም እሱንም አረጋገጥኩኝ። በግሌ ግን እኔ ያው ብቻሽን ስትኖሪ፣ ብቻችን ስንኖር ራስህ ምግብ ራሴ ያበስላለሁ፣ ራሴ አጥባለሁ እቃና አጃክስ እንጠቀም አይደል? አሁን ብዙ ጊዜ ለእቃ ማጠቢያ አጃክሱን ተጠቅሜ እቃ ሳጥብ ቆይቼ ማለት አሁን ለምሳሌ ሙቆኛን ስራም ትንሽ ቀንሶልኛል እና ለምን አሁን ራሴን አልታጠብም እልና አሁ ልታጠብ ብዬ በዛው ባጃክስ ሁላ ራሴን ታጥቤ ያውቃለሁ። ያን ያህል ጸጉር ኖረ አልኖረ ያን ያህል አሳስቦኝ አያውቅም። እኔ እና እውነቴን ነው ታጥቤ ያለሁ። ማለት ሳሙና እኮ የገላ የሌለ ሆኖ አይደለም። ከዚህ ላይ ያም ሳሙና ይሄም ሳሙና ምን ጸጉር ቢበዛ ምናምን ብዬና የደረሰው ብዙ የጸጉር መርገፍ አስከስቷል። ግን ያን ያህል አላልነቀኝም።
አትርፈዋል፣ ኢትኬር አትርፈዋል።
በትክክል። እና ምርቱን በጣም አሁን በጣም ነው የምወደው። የምጠቀመው ሲጀመር እሱን ነው የምንጠቀመው ሙሉ ቤት ላይ ለህፃን ሳይቀር። ግን ገና ስጀምር እሱ አሳስቦኝ አይደለም የነበረው የኔ ጉዳይ። ግን ለመስራት ምርቱ ትክክል ካልሆነ አልሰራም፣ ገንዘብ ስለፈለኩ ብቻ፣ ቅድምም research ኡ ላይ እንዳልኩሽ። ምክንያቱም ምርቱን የሆነ ሰው ሲጠቀመው ጥቅም የማያገኝበት ከሆነ ለምን ይሰራል? ይተወው። ምክንያቱም ሰው አልተጠቀመም። እሱ ስላለ እሱ ላይም እርግጠኛ መሆን ጀመርኩኝ። ከዛ በኋላ ወደ ስራ ገባው ማለት ነው፣ በሙሉ አቅም በሚባል ደረጃ ከእግዜርና ከአፕላይን እርዳታ ጋር።
በሙሉ ለሙሉ በቃ ሀገሩንም ለቀህ መጣ። ወልዲያ ነበርክ አይደል? ከወልዲያ ቀጥታ አዲስ አበባ ገባህ በኢትኬር ምክንያት ማለት ነው።
በኢትኬር በመሰረቱ እንደመጣሁ ነው። እቃዎች እዛው ናቸው። ወልዲያ ሳስተምር የነበረው እቃ እና ልብሴ እዛው ነው ያለ፣ መጽሐፌም እዛው ነው ያለ፣ የሚነበቡ አሉ። እንጅባራ የነበረው ልብስና መጽሐፍም እዛው እንጅባራ ነው ያለ። አላመጣሁትም። ከዚህ መጣሁ፣ ዝም ብሎ ህይወት በዛው ቀጠለ። ጊዜ የለኝም ያለ ማምጣትና እንትን ለማለት እና በዚሁ ቀጠልኩ ማለት ነው።
አሁን ሙሉ ጊዜህን ለኢትኬር ሰጥተህ ነው እየሰራህ ያለው አይደል?
ሙሉ ጊዜን ነው ለኢትኬር ሰጥቼ የምሰራው። በቀን ቢያንስ በጣም ካነሰ 12 ሰዓት መስጠት አለብኝ ለኢትኬር በተከታታይ ብቻ በቀን። ስለዚህ ከጧት እስከ ምሸቱ ተደምረው ማለት ነው።
ከዛ ግን ውጤቱ እንዴት አየኸው?
ውጤቱ ጥሩ ነው፣ እውነት ለመናገር ማለት ነው። ልክ የሚያስታውሰኝ ገጠር አካባቢ ስንማር ስፖርት አካባቢ ሲደርስ እኔ ገጠር ነኝ፣ ከተማ ስንገባ ኳስ ለመጫወት እገባለሁ። Period ኡ 45 ደቂቃ እስኪያልቅ አንድ ኳስ ሳልነካ በቃ ሰዓቱ ደርሶ ስሮጥ ቆይቻለሁ እኮ። ግን አሸንፈናል። ተረድተሽኛል? በአንድ ቡድን እኛ፣ በአንድ ቡድን ሌላው ይሆናል። ኳስ በጣም የሚችሉ ሰዎች ሲቀባበሉ እኔ ዝም ብዬ ስሮጥ 40 ደቂቃ አንድ ኳስ ሳላገኝ ግን አሸንፈን እናውቃለን። እንግዲህ መሮጥ ሀሳቤን አግኝተሸዋል። አሁን እግር ኳስ ቡድን ላይ ይሄ ማለት ውጤቱ ጥሩ ነው። እዚህ ስራ ላይ ጥሩ የሆነው ልክ እንደ እግር ኳስ ስለሆነ ነው። እና በዛው አጋጣሚ በፊት የሚያስታውሰኝ እግር ኳስ ስንጫወት በፊት እኔ ኳስ ተጫውቼ አላውቅም። ስፖርት ስለደረሰ ኳስ ተሰጥቶን ሜዳ ተጫወት ተብዬ ስገባ የከተማ ልጆች ልምድ ያላቸው ችሎታ ያላቸው ሲቀባበሉት እኔ ኳስ አልነካሁም፣ ግን አሸንፈናል። ልክ እንደዛ
ነገሩ I think የ team work ስለሆነ።
Team work ስለሆነ።
Team work ሆኖ ማይሰራውም ግን አብሮ ይጠቀማል ነው።
እዚህ ላይ አይቻልም።
አይቻልም እዚህ ላይ።
በእርግጥ ኳሱ ላይም ኳስ ባልነካም ሩጫ አለሁ ይመስለኛል። እና እዚህ ላይ team work ነው፣ የሰራነውን ያህል በቡድን እንተጋገዛለን እና ውጤቱ ጥሩ ነው። የኔ አቅም ብቻ ባይሆንም የብዙ ሰው አቅም አለበት ከእግዜር ቸር እርዳታ በተጨማሪ፣ ግን ውጤቱ ጥሩ ነው እና በዛ ኢትኬር ባመቻቸው የብድር አማካኝነት መኪና ገዝቻለሁኝ። እኔም ኤሌክትሪክ መኪና ማለት ነው። በመሰረቱ መኪና ኤሌክትሪክ መኪና።
መኪና በር ላይ ኤሌክትሪክ መኪና ነች። በኪሎ ሜትር ስንት ነው የምትሄደው?
በኪሎ ሜትር እንግዲህ 3 ከ10 ነው የምትጓዘው፣ ማለት በአንድ full charge 310 ኪሎ ሜትር።
በጣም አሪፍ ነው። እና እንዴት ነው ብድሩ? አሪፍ የብድር አገልግሎት አገኘክ? ከፈልከው ወይስ እንዴት ነው?
በጣም በወቅቱ አንድ ሳምንት እየቀደምኩ ነው የምከፍለው። ከሚጠበቅብኝ ቀደም እያልኩ ነው የምከፍለው። ምክንያቱም የተሻለ ጥቅም ነው የምናገኝበት፣ አቅሙም አለ ለመክፈል። ከዛ ላይ ደግሞ ነገሩ ስለጠቀመን ከሚጠበቅብን በላይ ነው የምከፍለው። እኔ ብቻ ሳይሆን ብዙ ሰዎች ተጠቅመውበታል።
አይ፣ የሰጠህበትም ሰዓት አለ እኮ። አሁን ለምሳሌ ሰው እንደ ሰጠኸው ሰዓት ነው የሚከፍልክ። አንተ ሙሉ ቀንህን፣ ሙሉ ጊዜህን፣ ሙሉ focus ህን፣ ሙሉ committed ሆነክ ማለት እዛ ስራ ላይ ህይወቴ የሚቀይረው ስራ ነው ብለህ አምነህበት እንደሚቀይርልህም እያየኸው በዚህ ላይ ጽናትን፣ እንደውም መቼ ለታ የሆነ መንገድ ላይ ቆመህ ነበርና እንደ አጋጣሚ ወደ ስራ እኔ እየገባው ነው፣ ቆመሃል። እንግዲህ እኔ 2 ሰዓት ገብቼ 11 ሰዓት ላይ የምወጣው ብልህ 2 ሰዓት ላይ ስገባ ቆመህ ያየውክ በቃ በትንሹ ለምሳ ሰዓትም ስመለስ አለ ቆመሃል። እያስረዳህ ሊሆን ይችላል ለሰዎች። በቃ ይሄ ከልብህ ነው የምትሰራው። ከልብህ ማድረግህ የለፋህበትን ያህል ከፍሎሃል ብዬ አስባለሁ። አይደለ?
በጣም ከለፋሁበት በላይ ነው። በእርግጥ።
ኮሚሽን አሁን ስንት ደርሷል? በቁጥር ማወቅ እንችላለን?
አይ፣ ጥሩ ነው ብቻ ቁጥሩ ተይውና ብቻ ኮሚሽኑም የተሻለ ነው። አሁን ብዙ ጊዜ ስቆም የምታየኝ አንደኛውን ሰውዬ ለዛውም እኮ በጣም ላይደሰት ይችላል። 5 20 ደቂቃ ሊሆን ይችላል ያወራሁትኝ። እሱ ሲሄድ ያኛው ድንገት ያገኘኝ ነው እንጂ ቁሜ ቆየሁ አይመስለውም። ቁሜ ቆይቻለሁ ደክሞኛል ከምለው ደግሞ እሱ ችግሩ እንድረዳውና የቻልኩትን ያህል ባግዘው ነው የሚፈልገው። እሱን በዛ መልኩ treat ሳረግ ደግሞ አንደኛዋ ትመጣለች እያለ ነው ብዙ ጊዜ የምቆመውና ልክ እንደዚ አይነት ነገር ነው። ቁጭ ስትይም ለዛ ነው ለምሳ ለመብላት የምታጨው። በፊት በፊት ምሳ ለመብላት ተሞክሮ ለመውሰድ ነው። አንቺ የሆነ ሰው ሲያወራ ተሞክሮ ለመውሰድ እሰማለሁ እሰማለሁ። ከዛ እሱ ሲነሳ ምሳ ለመሄድ ምሳ በልቶ የመጣ ወይ ያለ እዛ ሰማለሁ። ያ ቡና ሊጠጣ ሲሄድ ከዛ ሰማለሁ እያልኩ ሳላስበው መሽቷል። በኋላ ደግሞ በዚህ መልኩ የሰበሰብኋቸውን በንባብ በተሞክሮ የሰበሰብኋቸውን እውቀቶች ደግሞ ሰዎቹ ጠይቀውኝ መስማት ሲፈልጉ ልክ በዛው ልክ ደግሞ ስውል መሀል ላይ ያኔም አሁንም ምሳ ሰዓቱ ራሱ አይደርስሽም ማለት ነው። አይታወቅም መድረሱ።
አይ፣ ይሄ እኮ ታዲያ ትልቅ እንትን እኮ ነው። በጣም በጣም ደስ የሚል quality ነው። ለስራክ ምን ያህል dedicate ሆነክ እንደምትሰራ ያሳያል። አንደኛ ነገር፣ ሁለተኛ ነገር ግን አሁን ለምሳሌ እንደዚህ ምን ነው በፊት ባወቅኩት ኖሮ አስብሎክ ያውቃል?
ኢንዱስትሪው በጣም በእርግጥ research ከመስራቴ በፊት ባላውቀው ይሄን ያህል እንትን ላልልበት እችላለሁ። ምክንያቱም ምን አይነት እውቀቶችን በምን አይነት ቴክኒክ ከማን እንደማገኛቸው እሱን ተሞክሮ ነግሮኛል ያኛው። ስለዚህ እሱ ጠቅሞኛል እንጂ ቀድሜ ባውቀው ደስ ይለኝ ነበር።
አይ፣ ያው ጠቅሞሃል በደንብ።
ከሱ ጉጉቴ የተነሳ PhD ይሄን ለምን አልማርም ብዬ ሳፈላልግ ሳፈላልግ ራሱን network marketing ወይም direct selling ን ህንድ ላይ አገኘሁትኝ።
እውነት?
ግን ወደ በእኛ ብር ወደ 700,000 ብር አካባቢ ይጠይቃል። አይ፣ 700,000 ብር አውጥቼ አሁን ከምማር ሌላ ልማርና በደንብ እያወቅኩት ትንሽ ቆይቼ እማራለሁ ብዬ ወዲያው immediately ነው ልማረው የነበረው ገና ምንም ገንዘብ ሳላገኝ፣ ብሩም የለኝም ከኪሴ። ስለዚህ ሌላ ልማር ብዬ ወደ ሌላ shift ወደ ማድረግ መጣሁ ማለት ነው። እና ፍላጎት ነበረኝ።
እሱ እየሰራህ እንትን ማለት ይችላል። አሁን በልምድም ታገኘው ትችላለህ። እውቀቱን እየሰራህ በልምድም ልታገኘው ትችላለህ። ምን ያህል ጊዜ ሆነ ከአሁን ኢቲኬር ላይ ገብተህ መስራት ከጀመርክ?
2 አመት ከ5 ወር አካባቢ ይመስለኛል። እንደዛ 2 አመት ከ5 ወር በላይ እየሆነ ነው ከጀመርኩ። ኢትኬር ከጀመረ ከ2 ወር በኋላ ነው የመጣሁት ባጭሩ። ስለዚህ 2 ወር መቀነስ ነው ማለት ነው ከኢትኬር ቆይታ፣ እንደዛ አካባቢ ነው።
ጥሩ ሰዓት ነው። አይ፣ ደስ ይላል። የመጀመሪያ ክፍያ ግን ስንት ነበረ እና ምን ተሰማህ?
የመጀመሪያ ክፍያ በወር ሳይሆን በቁጥር ነበረ። ማለቴ በወር ሳይሆን ወር ከመሙላቱ በፊት ቁጥሩን በየጊዜው ነበር የምናየውና ነገሮችን check አርጌ ምን ብዬ ምናምን ከሰራው በኋላ ወደ 30 ምናምን ሺ ስሰራ ቤት ላይ በቃ አሁን ብርህን አውጥታን መሰል እንግዲህ ምርቱን እንጠቀመው ማለት ጀመሩ። ለካ ይሳቀቁ ነበር ማለት ነው በነጻነት። እና የመጀመሪያ እንደዛ ሰራው። የመጀመሪያው ወር ላይ ዞሮ ዞሮ ወደ 52,000 አካባቢ ነው የሰራሁት።
ገና በጀመርክ በመጀመሪያ ወሩ?
የመጀመሪያው ወር አዎ። ግን መጨረሻው ሳምንት አካባቢ ነው የተሰራው። መጀመሪያው አካባቢ ምንም የለም።
በጣም ነው ማደንቅ በእውነት አሰራርክ፣ ለስራ የሰጠኸው ጊዜና ቦታ ማለት በጣም ይሄ ሙሉ ጊዜህን የሰጠህበት መንገድ focus ህን እጅግ በጣም ነው ማደንቅልህ። በጣም ነው ማመሰግንህ። እዚህ ድረስ እንግዲህ ይሄኔ አሁን ስልክህ ቢታይ ስንትና ስንት missed call ነው የሚኖረው።
በጣም ነው የሚፈልጉ፣ ቁልፍ ሰው ነህ። በኢቲኬር ላይ እንግዲህ አሁን ከሚታወቁት እንዳልኩ ቅድም እጅግ ተከፋይ leader ኦች፣ ከምን leader ኦች ውስጥ ነህ? Associate lead team ውስጥ ነህ ወይስ?
Lead team።
ዋናው lead team ውስጥ ነህ አደለ? ስለዚህ ዋናው lead team ኦች ውስጥ እንግዲህ የምትጠራ ሰው ነህ። እንዴት ነበር ግን ቆይታ በኢቲኬር ላይ እንደ አጠቃላይ?
እንደ አጠቃላይ ጥሩ ነው። ብዙ ያላየናቸውን ነገሮች ነው ያየነው። እኔም አሁን ሳስተምር ቆይቻለሁ። ግን ብዙ ጊዜ የእኛ ትምህርት የምንማረውና የምናስተምረው ለእኛ የሚሆነንን ሳይሆን ለ third ለሶስተኛ ወገን ወይም ለሌላ አካል የሚሆነውን ነውና ስለ ገንዘብ አትማሪም፣ ስለ ራስሽ እድገት፣ አእምሮሽ እንደሚሰራ፣ እንዴት እንደሚሰራ፣ እንዴት ጊዜሽ ብቻ አለ አይደል፣ እንዴት ስኬታማ እንደምትሆኚ፣ ስኬት ምንድን ነው፣ እንዴት ነው፣ ምንም የምናውቀው ነገር የለም። እኔ ከዛ የተለያየ ተምሬ እያስተማርኩኝ እዚህኛው ላይ በጣም ብዙ የሚጠቅሙ ነገሮችን ነው የምንማረው ለራሳችን የሚሆኑንን፣ to the point የኔንና የቤተሰብን ህይወት ሊለውጥ የሚችል እውቀትም ገንዘብም ሰው ነው ያገኘሁበትና በጣም ብዙ ነገር የሚገኝበት ነው። ለምሳሌ ብዙ ጊዜ እናገራለሁ፣ እንዲያውም ውጭ ላይ ያለው ትምህርት ቤት ላይ ምሳሌው አበበ በሶ በላ ነው። ከዚህኛው ላይ አንቺ በሶ ብይ አይነት አረፍተ ነገር ነው ቢሰራልሽ እንኳ፣ ምክንያቱም አንቺ ነሽ የምትማሪው። አበበ ደግሞ ራሱ ሲማር ራሱ ይበላን አይነት ነገር ወይም ደግሞ ከዛኛው ላይ መሬት ትዞራለች አይነት ነገር ብዬ ላስረዳሽ እንዲገባን እንድንግባባ ብያ ነው እንጂ ሁሉም department ላይ ነው። መሬት መዞሯን ያላየሁም maybe አስተማሪውም ላይ ይችላል፣ አላውቅም። ግን ዞረችም አልዞረችም እኔ የማገኘው የተለየ ጥቅም የለም። ማለት የመሬትን መዞር በማወቄ እኔ ለግሌ የማገኘው ጥቅም የለም ብዬ አስባለሁ። እዚህኛው ላይ ግን ለግሌ እኔን የምጠቅም፣ እኔ ከተጠቀምኩ ደግሞ አካባቢ፣ ዙሪያዬ ምናምን ቤተሰብ ከተጠቀመ እንደ ሀገርም ሰፊ የሆነ ጥቅም ስለሚኖረው ከዛኛው እንትን ላይ ያጣሁትን ብዙ ነገር አግኝቼበታለሁ፣ እያገኘሁበትም ነው። የበለጠ ማገኝበታለሁ ብዬ ተስፋ አረጋለሁ።
ምንድን ነው የመጨረሻ አላማክ በኢቲኬር ላይ? ምን ያህል ገንዘብ መስራትና ምን ያህል ደረጃ ላይ መድረስ ነው ምን dream ክ?
እኔ ብዙ ጊዜ እንደሱ አይነት እንትን የለኝም። Limit የሚያስቀምጥ ነገር እንትን አልልም። ይሄ limitless የሆነ ነገር ነው የምፈልገው መቀጠል። የሆነ step ላይ ስደርስ መቀመጥ ምናምን አይደለም የምፈልገው። Maybe የጎደሉ ክፍተቶችን በፊትን ላሟላ እችላለሁ እንጂ መቆም አይደለም የምፈልገው። ኢትኬር ላይ አሁን የሆነ ብር ስላገኘው የሆነ ብር ሳገኝ ምናምን ሳይሆን በቃ ከዚህ በላይ አይቻልም ከተባልኩኝ አርፌ ልቀመጥ እችላለሁ። ከዛ ውጭ ግን እስከተቻለ ድረስ ያን ነገር ስላላገኘሁት ሁሌም እንዳላገኘሁት እያሰብሁ ወደፊት እየሰራሁ ነው መቀጠል የምፈልገው እና ይሄ ነው የሚባል ገደብ የለኝም። ግን መጨመር ነው የምፈልገው ብቻ ሁሌም።
ካለው ላይ መጨመር።
ካለው ላይ መጨመር። አሁን ኢትኬር እንደ ለምሳሌ ያስቀመጣቸው እንትኖች አሉ አይደል፣ precondition ኦች፣ መጀመሪያ ከሱ መድረስ፣ ከደረሱ በኋላ ደግሞ የሚጨምርበት ሁኔታ ቢኖር እያሉ ማውራት ነው እንጂ የማይቻል ካልሆነ በስተቀር እየተቻለ እያለ ማደግ ማቋረጥ አልፈልግም፣ እንትን ማለት አልፈልግም እድገቱን። ስለዚህ ገደብ የለውም ነው ፍላጎቴ።
ስለዚህ አሁን አዲስ ወደ ኢቲኬር ሊገቡ ያሰቡ ሰዎች ካለ ወይም ደግሞ ወደዚህ የቀጥተኛ ሽያጭ market ላይ መሳተፍ የሚፈልጉ ሰዎች እንደ አዲስ የምትላቸው፣ ማስተላለፍ የምትፈልገው መልእክት፣ እንዲሁም በአጠቃላይ ማመስገን የምትፈልገውም ሰው ካለ እድሉን ልስጥ።
መልካም። ለአዳዲሶች የምላቸው ምንድን ነው፣ አሁን ብዙ ሰው የሆነ ዘርፍን ስለተረዳው ሌላውን የተረዳው ይመስለዋል እና ስራው የተሻለ ስራ ነው። ድካም ይጠይቃል፣ ስራ ይጠይቃል። ካልሰራን አንድ ብር አናገኝበትም። እንዲሁም እኔ ሳስበው ሳልሰራ አንድም ብር ማለት በጣም ከሰራን የበለጠ ታምኖ የሚከፍል፣ ካልሰራን ደግሞ ምንም የማይከፍል ተቋም ሆኖ ያገኘሁት direct sale ላይ ያለ company ነው። ምንም ይሁን ምን ኢትኬር ላይ ማለት ነው። ለምሳሌ ተቀጥሬ ሰራበት ተቀጥረን ስንሰራ የትኛውም ሃይማኖት ያልሰራንበትን እንድንበላ አይፈቅድም። ግን እሁድ ቀን ስራ አልገባንም። የአመት የዘመን መለወጫ ስራ አልገባንም። ደሞዝ ላይ ግን calculate ሆኖ ይመጣል። ግን ብሩን ስለምንፈልገው justify የምናደርገው እኔ እኮ ደግሞ ቋሚ ነኝ፣ እኔ እኮ እንደዛ ልንል እንችል ይሆናል። ልል የፈለግኩት ምንድን ነው፣ hard work ይሄ መስራትን ይፈልጋል። አቅማችን የፈቀደውን ያህል እስካሁን የተማርነው ትምህርት እስካሁን ያለን ብቻ ምንም አይነት profile ምንም አይነት ግንኙነት ላይኖረው ይችላል። እኔ ብዙ ጊዜ እንደዛ ነው የማስበው። እኔ እንደዚህ ነው የምሰራው፣ እኔ ይሄን ተምሬያለሁ፣ እኔ እድሜ ይሄ ነው፣ ጥሩ ነው ሊሆን ይችላል። ኢትኬር ላይ ስንመጣ ግን እንደ zero class እንደ ተማሪ ነው ማሰብ ያለብንና በዛ መልኩ አስቦ ለሚሰራ ሰው አደለም ለራሱ ዙሪያው ላለ ለብዙ ሰው መጥቀም ይችላል።
እኔ ብቻ ሳይሆን ዙሪያዬን ያሉ የቅርብ አንዳንድ ጓደኞች በሰዓቱ ተግባብተን አብረውኛ ተማምነን የጀመርነ ጠንክረው የሰሩ መኪና የገዙ አሉ። የራሱን ብር ጨምሮም ቢሆን ሰሞኑን ትልቅ መኪና የገዛ ሰው አለ። ከዛ ልክ እንደኛ ደግሞ በ2 ሚሊዮን እንደዛ አካባቢ በ3 ሚሊዮን የገዙ ደግሞ የተለያዩ ሰዎች አሉና አይደለም ለራሳቸው አዳዲሶቹ ለቤተሰብና ዙሪያውን ላለ ሰው የሚተርፉበት እድል ነው። ግን ከምርቶቹ ሽያጭ ጋር የተገናኘውን ጠንካራ ስራ ሰርተው ነው እንጂ እንዲሁ ዝም ብለው አይደለም። ቀድሞ የጀመረ ዘግይቶ የጀመረ የሚባልም የለም። ቅድም እንዳልሽው እኔ ስጀምር 2 ወር በምናምን ወደ 661 ሰው ነው የነበረው። ስለዚህ ደረጃዬ 661ኛ ነኝ ማለት ነው ሊሆን የሚችለው በክፍያም በስራም እንደዛ ቢሆን ኑሮ፣ ግን እንደዛ አይደለም።
አሁን ተከፋይ እየሆንክ ነው።
እውነታው ማለት ነው። ይኸው እንግዲህ ከአራት አምስት ሰዎች በኋላ አካባቢ ተከፋይ ነኝ ማለት ነው።
ቢሆንም 661ኛ የነበረ ሰው እንግዲህ አራት አምስት ላይ ከደረሰ why not አንደኛ የማይደርስበት ምንም ምክንያት የለምና ትልቅ ነገር ነው።
አሁን አዎ፣ እንደዛ ነው ያለው ሁኔታ። እና በጣም በዚሁ አጋጣሚ ላመሰግናቸው የምችለው ነገር አንደኛ ራሱ ኢትኬር፣ የእውነት ለመናገር ኢትኬር ስል እንግዲህ ኢትኬር ላይ ዙሪያውን ያሉ ከድርጅቱ CEO ጀምሮ ቅድስት ዙሪያውን ያሉ እና ብቻ ብዙ ሰዎች ስላሉ ነው፣ management ኡም ጭምር ማለት ነው። ድርጅቱ በዚህ መልኩ መዋቅሩን ባያመቻችና እድሉን ባይሰጥ ኑሮ ለኢትዮጵያውያን ማግኘት አይችልም። ምክንያቱም እኔ የሰራሁት ነው ብዬ አላስብም ውጤቱን። ምክንያቱም እኔ በዚሁ ድካም በተመሳሳይ ድካም እስካሁን ብዙ ጊዜ ላይ ቆይቻለሁ። Almost 11 አመት ተመሳሳይ ስራ ማለት ተመሳሳይ አይነት የጊዜ አጠቃቀም ነው ያለኝ። የተዘናጋ ነገር የለኝም። የሆነ ጊዜ እንዲሁም በጣም ማለት አንድ ሰው የሚሰራውን ስራ ከሰራው normal አልሆንም። ሁለት ወይ ሶስት ሰው መስራት አለብኝ። ስለዚህ ማታ እማራለሁ፣ ቀን አስተምራለሁ፣ እንደገና ደግሞ እሁድ ቅዳሜ ሌላ ስራ እሰራለሁ እያልኩ ሶስት ሰዎች ወይ ሁለት ሰዎች የሚሰሩትን ስራ እየሰራው ነው ኖር የነበረው። ስለዚህ የኔ ጥረት የኔ ድካም ብቻ ቢሆን ከዚህ በላይ የበለጠም ስለደከምኩ ከዛኛው ላይ የበለጠ ጥሩ ውጤት አመጣ ነበር። እና በዋናነት ማመስገን የምችለው ይሄን በጣም ለሰራ ሰው ከፋይ በጣም የሚያዋጣ አይነት የ business plan አዘጋጅቶ company ው ይሄን እድል ስለሰጠን እጅግ በጣም አድርጌ አመሰግናለሁ። ከዛ በመቀጠል ይሄ ስደውልለት ባያነሳልኝ ኑሮ መስፍን ደግሜ ላልደውል እችላለሁ። ያኔ ራሱ እንዴት እንደደወልኩ እኔ እንጃ፣ በጣም እፈልግ ስለነበር ፈጣሪ ማለት የሆነ አነሳስቶ አስደውሎኝ ነው እንጂ ጊዜ ራሱ እኮ የለኝም። ስራ ካለ ንገረኝ ብዬው እና ስራ ቢለኝ እና ሲለኝ እኮ አልመጣም ነው ያልኩት። ጊዜ የለኝም። ዝም ብዬ link ኡን ለመፍጠር ያህል ፈጣሪ አነሳሳኝ እንጂ የሆነ እና በሰዓቱ ባያነሳልኝ ደግሜ አልደውልም፣ ላልደውል እችላለሁ። ምክንያቱም ጊዜ የለኝም። ስለዚህ ስደውልለት እንደ ሁኔታው አድርጎ እኔን እንድጀምር አድርጎ የዚህ እድል ተጠቃሚ ስላደረገኝ እሱንም፣ ከዛ ቀጥሎ ደግሞ እንግዲህ ኢትኬር ሀሳቡን ጠንስሶ ወደ ስራ ሲገባ ሀሳቡን በመቀበል ወደ ስራ እንዲገባ በመወሰን ከነ father of ኢትኬር እንግዲህ ከነ ተሜ፣ እነ ጸግሽ፣ አዲስ፣ ማቲ በማሰልጠንም በመወሰንም እነሱ ስለወሰኑ ስለሆነ እኛም ይህን እድል በሂደት ያገኘነው። ከዚህ ጀምሮ ያሉትም አሉ፣ ሀሳቤን የተቀበሉት አብረውኝ የተጓዙ ጥሩ ደረጃ ላይ የደረሱም አሉ። እነሱንም አመሰግናለሁ። በደፈነው ኢትኬር ላይ ያለ ማንኛውንም ሰው ባጭሩ downline፣ upline፣ እያንዳንዱ የኢትኬር family ለእኔ እድገት ከፍተኛ አስተዋጽኦ አበርክተዋል በተለያየ መልኩ። ከኢትኬር በፊትም ኢትኬርን ፈልጌ እንዳገኘው ለማድረግ በቀጥታም ይሁን በተዘዋዋሪ የተለያዩ step ኦችን የተራመዱ ሰዎችና ግለሰቦችን አሉ። እነሱንም አመሰግናለሁ። ምክንያቱም እነዛ ሂደቶች ባይኖሩ ፈልጌ ወደዚህ ላልመጣ እችል ነበር። እዛው ላይ ተቀምጦ የመኖር ሁኔታ ሊኖር ይችል ነበርና ብቻ በጥቅሉ ሁሉንም ሰዎች ማመስገን እፈልጋለሁ። ከሌ ከሌ ሳልል የማውቃቸውን በሙሉ።
በጣም እኛም እናመሰግናለን። እዚህ ድረስ እንግዲህ አክብረህን ካለህ ጠባብ ጊዜዎች ውስጥ ከዛ ውስጥ እንግዲህ ለእኛ ይህንን የመሰለ የህይወት ገጠመኝ የስኬት መንገድ ልታካፍለን እዚህ ስቱዲያችን ድረስ ስለመጣ እጅግ በጣም አድርገን እናመሰግናለን መልኬ። እንግዲህ የዛሬው ቆይታችን ይህን ይመስል ነበረ። በቀጣይ ደግሞ ለየት ያለ እንግዳ በዚሁ አይነት መልኩ ይዘን እስከምንመለስ ድረስ ሁላችሁም መልካም ጊዜ ይሆንላችሁ። በሁሉም ሰዓት በሁሉም ቦታ ኢቲኬር።